በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንቀጸ ብርሃን። ኢትዮጵያዊ ቅዱስ ያሬድ የደረሰው የአምላክ እናት ምስጋና። ለእውነተኛ ፈራጅ ለአምላክ እናት ምስጋና አገልግሎት ይገባታል። ቅድስት ሆይ ብፅዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍ ያለሽ ነሽ፣ የብርሃን መውጫ የሕይወት መሰላል ነሽ። አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለዩ የተለየሽ የመለኮት ማደሪያ ነሽ። ፍጥረት ሁሉ ይልቅ የተከበርሽ ሆይ አብ የወደደሽ፣ ወልድ ያደረብሽ፣ መንፈስ ቅዱስ ያረፈብሽ ወይም የጸለለብሽ ተባልሽ። በምድር ላይ ከፍተኛ አርአያ የሆንሽ፣ ከሰማይ በላይ ያለን የአርአያ የልዑል ስፍራ ምትክ አንቺ ነሽ። ቅዱሳን ነቢያት፣ ካህናት፣ ነገስታት ያንቺ ምሳሌ አድርጎ በውስጧ የኪዳን የሕግ ጽላት ያለባት በቅድስተ ቅዱሳን ከተለዩ የተለየችው ሰሩ። ቅድስት ሆይ ልጅሽ ይቅርታ ያድለን ዘንድ ለምኝልን። የአምላክ ልጅ ካንቺ ሰው ስለመሆኑ ስላንቺ ከምድር ወደ አርያ ወደ ሰማይ ወደ መንግስተ ሰማያት የቀረበን ሆነን። በአንቺና በልጅሽ ስም የቀረበን ሆነን። ከ10 ቃላት በጣቱ የተጻፈው ፍጥረት ሁሉ ጌታ ያውም የአምላክ ልጅ በማኅፀንሽ አደረ። አብ በስልጣኑ አጸናሽ፣ መንፈስ ቅዱስ ጸለለብሽ፣ አነጸሽ፣ የልዑል ኃይልም አጸናሽ። ኢየሱስም ያንቺ ሥጋ ለበሰ። በታላቅ ቃል ጮኾ መጽሐፍ የሕይወት ውሃ ምንጭ ከሆዷ ይፈልቃል እንዳለ ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ አለ። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። አብ አስቀድሞ በየወጣ ነገር የወጣው የተባለው በእግዚአብሔር ጣት የተጻፉ 10 ቃላት ናቸው። ልጅሽ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባት እንደሆንክ እርሱ ብቻ ልጅ እንደሆነ አስተማረን። እንዲሁም በሰማይ እናት በምድር አባት የለም ብለን እናምናለን። መምጣቱ ከአባቱና ከእውነት መንፈስ ጰራቅሊጦስ በቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን። በማኅፀንሽ አደረና 9 ወር ተሸከምሽው። ሰማያት ደስ ተሰኙ፣ ምድርም ደስ ተሰኙ። በልጅሽ መወለድ መልአክ ምስራች ተናገሩ። የሰማይ ጭፍሮች መላእክትም ምስጋና በሰማይ ለእግዚአብሔር ይሁን፣ በምድርም ላይ ሰላም በሰውም እርሱ በሚፈቅደው እያሉ አመሰገኑ። እረኞቹም በቤተልሔም ካዩትና ከሰሙት የተነሳ አደነቁ። የጥበብ ሰዎች ብልሆች ሰዎች ለልጅሽ ሊሰግዱ አንቺን ሊያገለግሉ ኮከብ አይቶ ከሩቅ አገር መጡ። ከምስራቅ ጀምሮ መርቶ እስከ ቤተልሔም ያደረሳቸው ያ ኮከብ አንቺ ከሕፃንሽ ጋር ባለሽበት ላይ ቆመ። እነዚያ ብልሆች ሰዎች አይቶ በታላቅ ደስታ ደስ ተሰኙ። ወደ እርሱ ወደ ሕፃንሽ ገቡና በፊቱ ቆሞ በምድር ላይ ወድቀው ሰገዱለት። ሳጥናቸውን ከፍቶ ወርቅ፣ ዕጣን፣ ከርቤ እጅ መንሻ አድርጎ አገቡለት። የወገኖችህ ልመናቸውንና መስዋዕታቸውን ትቀበል ዘንድ ኃጢአታቸውንም ታስተሰርይላቸው ዘንድ የመጣ አምላካችን ሆይ እጅ መንሻ አገባንልህ። ለከበረ ስምህ ካንተ የተገኘ ዕጣን አቀረብን አሉት። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። ከንጹሐን ይልቅ ንጽሕት የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተሰራ በወርቅ እንደተጌጠና ዋጋው ብዙ በሆነ በሚያበራ ዕንቁ እንደተለበጠ ታቦት በቤተ መቅደስ ውስጥ የኖርሽ የተመረጥሽ ድንግል ነሽ። እንዲሁም ሆነሽ በቤተ መቅደስ ውስጥ ኖረሽ። መላእክት ዘውትር ምግብ ያመጡ ነበር። መላእክት እየጎበኙ 12 ዓመት ኖርሽ። መጠጥሽን የሕይወት መጠጥ ነበር። ምግብሽን የሰማይ ኅብስት ነበር። አባትሽን ዳዊት በመሰንቆ አመሰገነ፣ በትንቢትም በመንፈስ ቅዱስ በበገና እየደረደረ እንዲህም አለ፣ እንዲህ ብሎ ዘመረ። ልጄ ሆይ ስሚ እይም፣ ጆሮሽም አዘንብዪ፣ ሕዝብሽንና የአባትሽን ቤት እርሺ። ንጉሥም ውበትሽን ይወዳል፣ እሱ ጌታሽ ነውና ለእርሱ ስግደት ትሰግጃለሽ። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። ከንጹሐን ካልበደሉ መላእክት ወገን የሆነ በደል የሌለበት በሁሉ ጌታ ፊት የሚቆም ከደጋግ መላእክት ወገን የሆነ መልአኩ ገብርኤል አበሰርሽ። እንዲህም አለሽ፣ ጸጋን ያገኘሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከሴቶች ይልቅ የተባረክሽ ነሽ። የሁሉ ገዢ በሆነ እግዚአብሔር ዘንድ ባለሟልነትሽ አገኘሽ። እነሆ ትጸንሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክ የአባቱ የዳዊት ዙፋን ይሰጠዋል። እርሱ ለዘላለም የያዕቆብ ወገን ይገዛል፣ ለመንግስቱም ፍጻሜ የለውም። መንፈስ ቅዱስም ያድርብሻል፣ የልዑል ኃይልም ይጸልልሻል። ካንቺ የሚወልደው ቅዱስ ነው። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። የንጽህና አዳራሽና ከተለዩ የተለየሽ መቅደስ አንቺ ነሽ። የብርሃን መጋረጃ የማይመረመር የክብር የጌትነት ዙፋን አንቺ ነሽ። ቅድስት ማርያም ሆይ መንፈስ ቅዱስ መጥቶ ስላደረብሽ የልዑል ኃይልም ስለጸለለብሽ ቅድስተ ቅዱሳን ከተለዩ የተለየሽ በሆነች መቅደስ መሰልንሽ። የብርሃን መጋረጃ ነሽ ማለታችን ግን የአብ ቃል የሆነው መድኃኒታችን ኢየሱስ ክርስቶስ በማኅፀንሽ ስለተሰወረ ነው። ይኸውም በላይ ያለው የሁሉ ጌታ ነው። መላእክትና የመላእክት አለቆች፣ መናብርት፣ ስልጣናት፣ አጋዛት፣ ኃይላት፣ ሊቃናት፣ መነኮሳት፣ መኳንንት የሚያመሰግኑ ነው። ልጅሽንም በዚህ ዓለም በወለድሽ ጊዜ ዓይናቸውን ብዙ የሆኑ ኪሩቤል ክንፋቸው ስድስት የሆኑ ሱራፌል በበረት ውስጥ ጋረዱሽ፣ የብርሃን ደመናዎችም ከበቡሽ። የመላእክት አለቆች፣ የመላእክት ሰራዊት፣ የሰማይ ጭፍሮች በመፍራትና በመንቀጥቀጥ በፊትሽ ቆሞ በዚህ ዓለም ኪሩቤልና ሱራፌል በሰማያት ካለው ምስጋናቸው ወይም ከቀደመው ምስጋናቸው ወገን ባልሆነ በሌላ በአዲስ ምስጋና አመሰገኑት። ፍጥረት ሁሉ አስቦ ሰብስቦ የያዘና ፍጥረቱ ሁሉ የሚመግብ ጌታቸው በብብት ወይም በክንድሽ ተቀምጦ ጡት እንደ ሕፃን ሲጠባ ባዩ ጊዜ በአርያም ፈልጎ በዚህ ዓለም እንደ ቀድሞ ከአባቱ ከመንፈስ ቅዱስ ጋር አገኙ። የጌታ ትሕትና ባዩ ጊዜ ዓይናቸውን ወደ ላይ ወደ አርያም ከፍ ከፍ አደረጉ። ክንፋቸውን ዘርግቶ ለሁሉ ጌታ ላንተ በሰማይ ምስጋና ይገባል እያሉ ጌታቸውን አመሰገኑ። ዳግመኛም በዋሻ በጎል ውስጥ አንቺን ከሕፃንሽ ጋር አይቶ በምድር ላይ ሰላም፣ ፍቅር፣ አንድነት ሆነ አሉ። ከአንቺ የነሳው የእኛ ስጋ ለብሶ ባዩ ጊዜ ሰውን ምንኛ ወደደ ብሎ ሰገዱለት። ነቢዩ ዳዊትም እንዲህ ብሎ ትንቢት ተናገረ። እግዚአብሔር በሰማይና በማደሪያ ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ፣ የሰው ልጅ ሁሉ አየ። ንጉሡ ውበትሽን ወደደ። ለዘላለም ማረፊያዬ ይህች ናት፣ መርጫታለሁ፣ በእሷ አድራለሁ አለ። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። የተለዩ ደግ የሆንሽ የተመሰገንሽ የተባረክሽ የከበርሽ ከፍ ከፍ ያለሽ ሆይ የሕይወት ህብስት ባለበት በወርቅ መሶብ መሰልሽ። የሕይወት ህብስት ይኸውም በቀኙ ካሉ ጻድቃን ጋር እርሱን የሚያምን በሃይማኖት ፈቃደኛ በሆነ ልብ ከእርሱ የሚበላ ሁሉ ሕይወት የሚሰጥ ከሰማይ የወረደ ነው። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። የብልሃተኛ እጅ ያልተሰራ በውስጡም መብራት የሚያበራባት የወርቅ መቅደስ አንቺ ነሽ።
ራሱ የአብ ብርሃን ያበራባታል እንጂ ከብርሃን የተገኘ ብርሃን ወደ አንቺ መጥቶ አደረ። በአምላክነቱ በዓለም ሁሉ አበራ፣ ጨለማን ከሰዎች ላይ አራቀ። እኔ የዓለም ብርሃን ነኝ፣ በብርሃኔ እመኑ፣ በብርሃን ሳላችሁ ተመላለሱ ብሎ በሚያድን ቃሉ አዳነን። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። የሁሉ ጌታ የተገኘ የሁሉ ጌታ ከብርሃን የተገኘ ብርሃን በእውነት የሁሉ ጌታ የባሕሪ አምላክ ከሆነ የተገኘ እውነተኛ የሁሉ ጌታ የተወለደ እንጂ የተፈጠረ ያይደለ፣ በሕሊናው በአኗኗሩ ከአባቱ ጋር የተካከለ በሰማይ በምድር ያለው ሁሉ በእርሱ የተፈጠረ እኛን ሰዎችን ስለማዳን የወረደ ክርስቶስ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። በመምጣቱ አበራልን፣ ፍጹም ደስታን አበሰረን፣ ነገርን ወደ አባቱ አቀረበን፣ አስታረቀን፣ ወደ ሕይወት ጎዳና መራን፣ የዘላለም ሕይወት ሰጠን። ነቢዩ ኢሳይያስ እርሱ በማመን ከሕጉ የተነሳ በትንቢት እያደነቀ ሕግ በምድር ላይ ብርሃን ነው አለ። አረጋዊ ካህንና የእግዚአብሔር ትእዛዝ የጠበቀ ጻድቅና ንጹሕ ዘካርያስ ፈጽሞ አደነቀ። መናገርም ጀመረና እንዲህ አለ። አምላካችን በይቅርታውና በምሕረቱ በአርአያ በልዕልና ሆኖ ጎበኘን። በጨለማ በሞት ጥላ ውስጥ ለሚኖረው ብርሃን ይገለጥላቸው ዘንድ ተወለደ። ይቅር ይለን ይምረን ዘንድ እግሮቻችን ወደ ሰላም መንገድ አቀናልን። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። እመቤታችን ሆይ የቅዱሳን የምእመናን ሁሉ ጸሎታቸው በማዕጠንታቸው ከምድር ወደ ሰማይ የሚያሳርጉ በሰማያዊ የካህናት አለቃ እጅ ውስጥ ባለ የወርቅ ማዕጠንት እንመስልሻለን። እንዲሁም ስምሽ በመጥራት የሰው ልጆችን ልመና ወደ ልዩ ሶስት አብ ወመንፈስ ቅዱስ ያሳርጋሉ። የወገኖችሽን ኃጢአት ታስተሰርይልን ዘንድ ከአብ ከወልድ ከመንፈስ ቅዱስ ተፈቅዶልሻልና ለሰዎች ልጆች የዘላለም ሕይወት ድልድይ ትሆኚ ዘንድ የዓለሙ ሁሉ መድኃኒት ሆይ ለምእመናን ወገኖችሽ መድኃኒታቸው ልትባይ ይገባሻል። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። አንቺ የተባረክሽ ዕፅ ነሽ። የሕይወት የድኅነት ዕፅ ነሽ። በገነት ውስጥ ባለ ዕፀ ሕይወት ፈንታ በዚህ ዓለም የሕይወት ዕፅ ሆንሽ። ፍሬሽ የሕይወት ፍሬ ነው። በሚወዱት በሚያውቁት በዓለም ሰዎች ዘንድ የሚሸቱ መልካም መዓዛ ያለው አበባ ካንቺ ታየ። ይኸውም ከርቤ ምኤልክ የተባለ ሽቱ በልብሶችሽ ላይ አለው ብሎ በበገና ነቢዩ ዳዊት ትንቢት የተናገረሽ ነው። አባትሽን ሰለሞን የአፍንጫሽ መዓዛ እንደ ነጭ ዕጣን መዓዛ ነው አለ። እቴ ምሕረቴ ሙሽራዬ ሆይ የታጠረሽ ተክል ነሽ። መንገድሽ የታጠረ ተክል ነው። የታተምሽ ጉድጓድ ናት። ከሽቱ ቅመም ሽቱ አሉሽ። ቋቅ የሚባሉ ሽቱ፣ ናርዶስ የሚባሉ ሽቱ ጋር አሉ። ቀጽመታት ቀኖናማስ የተባሉ ሽቱ ከደጋ ሽቶች ጋር አሉሽ። ከሽቶች ሁሉ የሚበልጡ ከርቤና አልሚ የሚባሉ ሽቱ እነዚያ ሁሉ ሽቶች ጋር አሉሽ። የገነት ፈሳሽ ሆይ ከደጋ የሚፈስ የሕይወት ውሃ መገኛ ነሽ። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር በቤተ መቅደስ ነበረች። ለካህናት ዝግጅ ያደርጋት ነበር። አንቺም በቅድስና በንጽሕና ጸንተሽ እንደ እሷ በቤተ መቅደስ ኖርሽ። ከቤተ መቅደስም በክብር በታላቅ ደስታ ወጣሽ። በእውነት የሕይወት ፍሬ የሆነው ጌታችን ኢየሱስ ክርስቶስ ካንቺ ተገኘ። ቅድስት ሆይ እንደ ተረዳሹ ከወንድ አለመገናኘት ልጅ አገኘሽ። መልአኩ መንፈስ ቅዱስ መጥቶ ያድርብሻል፣ የልዑል ኃይልም ይጸልልብሻል ብሎ ነግሮሽ ነበረ። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። ጸጋን የተሞላሽ ሆይ የደስታ መገኛ ሆይ በልጅሽ ስላመን ለእኛ ለወንዶች ለሴቶች ለአገልጋዮችሽ ትለምኚ ዘንድ ይገባሻል። ይልቁንም ዓይናቸው ብዙ ከሆኑ ኪሩቤልና ክንፋቸው ስድስት ከሆኑ ከሱራፌል ከሱራፌል ግርማ የሚበልጥ የመወደድ ግርማ አለሽ። እነዚያ ፊታቸውን ይሸፍናሉ፣ እግሮቻቸውን ትዕምርተ መስቀል አምሳያዎች ናቸው። ከልጅሽ መለኮት የሚወጣ እሳት ይድኑ ዘንድ። አንቺ ግን ለመለኮት ማደሪያ ሆንሽ። የመለኮት ባህሪ አላቃጠለሽም። ሙሴ እንጨቷ በእሳት ሳይቃጠል ያያት ዕፀ ጳጦስ መሰልሽ። ሁለንተናሽ ፍጹም እሳት የሆነው የኃይላት ጌታ እንደ ዕፀ ጳጦስ እንደ ዕፀ ጳጦስ አላቃጠለሽም። ለክርስቲያን ወገኖችሽ በእውነት መመኪያ የሆንሽ አንቺ ነሽ። የአምላክ ልጅ ካንቺ ሰው ስለመሆኑ በአንቺ ከምድር ወደ አርያም የቀረበን ሆነ። በጸሎትሽ ለሚያምኑ ምሕረት የምታሰጪ ሆይ ለነፍሳችን ሕይወት የምትለምኚ ነሽ። ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱም አባቱም መንፈስ ቅዱስን በማመን በቀናች ሃይማኖት ያጸናን ዘንድ ይቅርታውን ምሕረቱን ይስጠን ዘንድ በምሕረቱ ብዛት ኃጢአታችንን ያስተሰርይልን ዘንድ የሁሉ ጌታ የወለድሽ ሆይ ምስጋና ይገባሻል። ዛሬም ዘወትርም ለዘላለሙ ምስጋና ክብር ለአብ ለወልድ ለመንፈስ ቅዱስ ይገባል። አሜን። ቅድስት ሆይ ልጅሽ ይቅርታው ያድለን ዘንድ ለምኝልን። በቅዱስ ኤፍሬምና በኢትዮጵያዊ ቅዱስ ያሬድ ላይ ያደረው አምላክ የወለደች የእመቤታችን የድንግል ማርያም ልመና ክብሯ የልጇ የቸርነት ከልጇ ከኃጢአተኛውም ከእኔም ባሪያ ከሕዝበ ክርስቲያን ከኢትዮጵያ ሀገራችን ጋር ለዘላለሙ ይኑር አሜን። አቡነ ዘበሰማያት አባታችን።